የራሴን ህይወት እኖራለሁ፣ እሷም የራሷን ህይወት ትኑር፣ ይመቻት፣ ደስ ብሏት ላትም።
እኔና ሩታ ስለነበረን ነገር ስለምትደግፉን ነገር አመሰግናለሁ። ከዚህ በኋላ እኔና ሩታ ተለያይተናል። ስለዚህ የኔም የሩታ የሆናችሁ ደጋፊዎች እኔ በምወስነው ነገር ምንም አይነት አስተያየት እንዳትሰጡ ይቅርታ እያለ ነው አብርሽ። እንግዲህ እሷ ያደረገችውን እኔም ማድረግ እንደምችል አሳያችኋለሁ፣ እመኑኝ እያለ ነው። ሩታ እንግዲህ ትታው ሄዳለች ከቤት፣ ቢደውልላትም ስልክ አትመልስም፣ የት እንዳለችም አይታወቅም እንደምታውቁት። እሱም ደግሞ ነይ ነይ እያለ ብዙ ጊዜ ሰጥቷታል። ጊዜው ያልተጠቀምበት አልቻለችም ማለት ነው። ለዛ በጣም ተናዷል። የራሴን ህይወት እጀምራለሁ ብሏል። እንግዲህ አፍ አውጥቶ ከዚህ በኋላ የራሴን ህይወት እጀምራለሁ ብሏል። እንግዲህ prank አይመስለኝም፣ ማለት ረጋ ብሎ በስርዓት ነው የተናገረው። አላቅም ብቻ ለማንኛውም የሚሆነውን ነገር የምናይ ይሆናል ማለት ነው። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ እንደተለመደው comment ላይ አስቀምጡልኝ። ያው እንግዲህ ዙሩ እየከረረ ነው ማለት ነው። እኔ በጣም ያስቀኛል አንዳንዴ፣ ማለት ብዙ ጊዜ content ኣቸው ይመሳሰልብኛል እና መመሳሰል ሳይሆን አንድ ነው በቃ። እዚኛው ቤት ሲጣሉ እዛኛው ቤት ይጣላሉ፣ እዛኛው ቤት ፍቅር ሲሆኑ እዚኛው ቤትም ፍቅር ይሆናሉ። እዛኛው ቤት የሆነ የሰርግ እንደው ሌላው ቀርቶ ልብስ ራሱ አንድ ነው የሚሆንብኝ። እዛ ጋ የሰርግ ቬሎ ለብሶ የሆነ ሰው ካደረገ እዚኛው ቤት ደግሞ ሌላ የሰርግ ወሬ ይወራል እና እዛኛው ቤት ሲጣሉ እዚኛው ቤት ይጣላሉ። እና እሱ ነገር በጣም amazing፣ በጣም ነው የሚያስቀኝ የሚገርመኝም ማለት ነው ጓደኞቼ። እናንተ ምን ልትሉ እንደምትችሉ አላውቅም። ስለማን እንደማወራ ይገባችኋል ብዬ ነው የማስበው። እንደምታውቁት እንግዲህ ትናንትና ፉፉና ፍቅር፣ ለትናንት ወደ ማለት ነው፣ ተጣልተው ነበረ። እንደስከዛሬ prank አይመስለኝም። እኔ ብዙ ጊዜ እነግራቸዋለሁ፣ ቪዲዮዋቸው ውሸት ነው፣ ቪዲዮዋቸው prank ነው፣ ለቪዲዮ ነው ምናምን ብላችሁ ነበረ። ግን የትናንትና ወዳው የነ ፍቅርና የፉፉ ጫን ያለው ነው። ይሄን እንትን prank ነው ለማለት አልችልም። ማለት አንደኛ ልጁ እየማለ ነው የሚናገር የነበረው፣ ሁለተኛ ንግግሩን ቀይር ነው ያለ፣ በጣም እንደተበሳጨ ለ prank አይደለም። ቢያንስ እኮ ታለሳልሱታላችሁ ለ prank ሲሆን እና የምር ስትናደዱ ግን የውስጣችሁን አውጥታችሁ ስለምትናገሩት ከፉፉ ላይ ያየሁትም እሱን ነው ማለት ነው። እዚኛው ቤት ስትመጡ ደግሞ እነ አብርሽና ሩታ እነሱ ጋር ግን ያው 50-50 ነው። Prank ሊሆንም ላይሆንም ይችላል። ምክንያቱም እነሱ በጣም ስለሚተውኑት እንደዛ ሊሆን ይችላል። ግን አስባችሁታል? ፍቅር ከፉፉ ተለያይታለች። የተለያየችው ደግሞ ያው ከአብርሽ ጋር ያለሽ ፍቅር አላለቀም ብሎ ነው። በቃ አንቺ እኔ ሲጀመር አፍቅሬሽ አይደለም አንቺ ጋር የመጣው፣ አፍቅሬሽ አይደለም፣ በሰዓቱ ጥሩ mood ውስጥ ስላልነበርሽ ላጽናናሽ ነበረ ቪዲዮ አብሬሽ የምሰራው፣ አንቺን ከዛ mood ውስጥ ለማስወጣት ብዬ ነበር እንጂ አንቺን ለማፍቀር አላማም ኖሮኝ አልነበረ ምናምን እያለ ጭራሽ በሰላም ጊዜ ያሳለፉትን ጊዜ ነበረ እየወቀሰ ሲናገር የነበረው ማለት ነው። እዚህ ጋር ስመጡ ደግሞ አብርሽ አሁን ላይ ተለያይተናል፣ እሷ ከመጣች ቤቴ ክፍት ነው አይነት ነገር ነው ያለው። ግን አብርሽ ግን የተቀየረ አልመሰላቸውም። ምክንያቱም በፊት ቤተሰቦቿ ጋር ሄዳ ስትቀርብ ይቀውጠዋል፣ በቃ እታነቃለሁ ይላል፣ ይሄዳል፣ ይመጣል፣ በጣም በቃ ያለቅሳል፣ በቃ ምናምናምን በሙዚቃ ተቀነባብሮ ምናምን በቃ የሌለ ነበር የሚሰራው። አሁን ግን ከመጣች ቤት ክፍት ነው ካልመጣች አይነት ነገር ነው ያለው እና የሆነ ቃላ ለምንድን ነው ፍቅር የቀነሰው ማለት ነው? አብርሽ ማለት ታውቃላችሁ፣ ከዚህ በፊት ራሱ ከአንዴም ሁለት ሶስቴ እንደዚህ ቤተሰብ አልፈቅድላት ብሏት የመጀመሪያ ጊዜ ይዟት ጠፍቷል። አዲስ አበባ መጥቶ ይዟት ጠፍቷል። በዛ ላይ ደግሞ እንደዚህ ሲያጣት ምናምን በጣም ነው የሚቀውጥ የነበረው እና አብርሽ ተቀይረሃል፣ በደንብ ፈልጋት እንደ ድሮ ማለት ነው። እኔ ግን ሳስበው ሳስበው ምን እንደሚመስለኝ ታውቃላችሁ? እንዳትንጫጩ ግን ይቅርታ አድርጉልኝና የፍቅርም የሩታም ጓደኛ ይቅርታ አድርጉልኝና አስባችሁታል? ፉፉ ማነው ፍቅር ከፉፉ ከተለያየች፣ አብርሽ ከሩታ ከተለያየ ሁለቱ አንድ ላይ የመሆን chance ኣቸው አለ ብላችሁ ታስባላችሁ? ይህ ደግሞ ሌላ ትኩሳት ነው ማለት ነው። ግን መቼም የሚሆኑ አይመስለኝም። ምክንያቱም መቼም አብርሽ ባለፈው ያን የሚያክል ቀለበት ደግሶ ሰርግ በሚያስንቅ ያ ሁሉ መኪና ከቡታጅራ አዲስ አበባ ድረስ የሄደው ያ ሁሉ ግብዣ ቀለበት fake ነው ብዬ አላስብም። እኔ በነገራችን ላይ የአብርሽንና የሩታን ግንኙነት ያመንኩት የቀለበቱ ቀን ነው። ከዛ በፊት እነሱ የምር ፍቅረኛሞች ነን ምናምን ይላሉ፣ እኔ በፍጹም አላምናቸውም ነበረ ማለት ነው። ምክንያቱም ያው ታውቃላችሁ ለቪዲዮ ነው ምናምን ብዬ አስባለሁ። ግን ያንን የቀለበታቸውን ፕሮግራም ካየሁ ወዲህ ነው ያመንኩት። ምክንያቱም መቼም እንግዲህ ያ ሁሉ ቤተሰብ ያ ሁሉ ሽማግሌ ነጋሼ ሳይቀሩ ነው የሄዱት አይታችኋል። እና ያ ሁሉ ሰው ሄዶ ያ ሁሉ መኪና ሄዶ በቃ መለስተኛ ሰርግ በሉት እንትኑ ራሱ ቀለበቱ እንደዛ አድርገው መቼም ለቪዲዮ አይደለም እና ለዛ አምኛለሁ ማለት ነው። ግን እኔ አብርሽ ቅር ያለኝ ነገር ለምንድን ነው ዛሬ አለችበት ድረስ ሄደህ አልፈለግከው? ያኔ እኮ ቤተሰብ ይከለክላል። ዛሬ ግን ያው ሚስትህ ናት። ምክንያቱም ቤተሰብ ፈቅዶ ሽምግልናውን የተቀበለ ነው። ስለዚህ እቤቷ እናትና አባቷ ቤት ራሱ ሄደህ ማምጣት ትችላለህ። ያኔ እየተከለከልክ ግን አንተ እንደዛ ስቀውጠው የነበረው ይዘሃት ቤተሰቦቿ ሳይፈቅዱላት ይዘሃት ጠፍተህ ነበረ፣ ወስደሃት ነበረ፣ በቃ ስትቀውጠው ነበረ ምናምን ነገር። ግን ዛሬ የ80 ሚስትህ ያው ሰርጉን የቀረው እንጂ የ80 ሚስትህ ናት already ተሰጥቶሃል። ስለዚህ ሚስትህ ናት። አማቾች ቤትም ሄደህ ታውቃለህ፣ እናትየዋም አንተ ቤት መጥታ ታውቃለች። ስለዚህ ሄደህ ይዘህ መምጣት ትችላለህ። በእርግጥ ያው ሴቶች ታውቃላችሁ አኩርፈው ሲሄዱ ራሱ ራሳቸው መመለስ አይፈልጉም። ሄዶ ለምኖ ጥፋቱ የእሷ እንኳን ቢሆን በቃ ሄዶ ለምኖ ምናምን እንዲያመጣት ትፈልጋለች። ግን አንተ ምንድን ነው ያለው? በቃ ቤቴ ክፍት ነው መምጣት ከፈለገች መቼም ቢሆን ቤቴ ክፍት ነው ትምጣ ብሎ ቁጭ እንዴ! እንደዚህ ይሄ ይደብራል የምር ማለት። በእርግጥ ምን ያክል እንደምትወድህ አውቀህ መሄጃ የላትም ከኔ ውጭ ሌላ ሰው አትወድም፣ ዞሮ ዞሮ እኔ ጋር ነኝ ልትል ትችላለህ። እና ይሄ ነገራችሁ ነው ወንዶች እኮ የሚያስጠላኝ ማለት ነው። መጀመሪያ በቃ ሞቼ እገኛለሁ ከጉድጓድ ራሱ ቆፍሬ ላውጣሽ ትሉና በቃ የእናንተ እንደሆነች ስታረጋግጡ ምን መሄጃ አላት የኔው ናት ዞሮ ዞራ በቃ ከኔ ውጭ ሰው አታይም አይነት ነገር። ይሄ ደግሞ ዋጋ ያስከፍላል። ስለዚህ ዛሬም ፈልጋት ማለት ነው። ዛሬም አልቅስላት እየቀወጥከው ማለት ነው። እና እንደዚህ ጀነን ብለህ ቤቴ ክፍት ነው ከመጣች ትምጣ። ይሄ ለሩቅ ዘመድ ነው የሚባለው እንጂ ለሚስትህ ለዛውም ለሩታ አልነበረም ማለት ነው። ስለዚህ ፈልጋት ሄደህ እናትና አባቷ ጋር አምጣት፣ እጇን ይዘህና ማለት ነው። ምክንያቱም በቃ ተሰጥቶሃል ሚስትህ ናት ማለት ነው። እና ራሷን እንዴት ነው የምትመጣው? Shame ም እኮ ነው አልፈልግም ምናምን ብላ ትታ ሄዳ እንዴት ነው በቃ ተመልሳ ብትመጣማ አንተም ትኮራባታለህ። ይሄ ያለ ነው። ስለዚህ አንተ ነህ ሄደህ ማምጣት ያለብህ ማለት ነው። ግን ፉፉ እንዳለው ደግሞ አብርሽም የአንቺ ፍቅር አልወጣለትም አንቺም የሱ ፍቅር አልወጣልሽም ምናምን ሲል ነበረ። ይሄን ያለበት ምክንያት ደግሞ ታውቃላችሁ፣ ፉፉ የሆነ ነገር ቢያይ ነው እንጂ ለስሜቷ በጣም የሚጨነቅ ልጅ ነው። አይደለም እንደዚህ አፋውቶ ሊናገራት ገና ለገና ይከፋታል ብሎ ነው ከጓደኛ ጋር ተደርቦ የኖረ የቤት ኪራይ እንኳን ሳይጠይቃት ሰው ፊት እስከሚነሳው ድረስ እሷ ይሰማታል፣ እሷን ሳንቲም ላለማስወጣት ብሎ ብዙ ነገር ነው ትሪት የሚያደርጋት ፉፉ ማለት ነው። ግን እርግጠኛ ነኝ እንደዚህ የሆዱን አውጥቶ እንዲናገር ያደረገው በፍቅርና በአብርሽ ጋር ያለውን ነገር አይቷል። የሆነ ያላስደስተው ነገር በስርዓት አለ፣ እሱም ተናግሯል። በቃ ለእኔ ፍቅር የለሽም ምናምን ነገር ብዙ ነገር ነው ያለው። አይታችሁ እንደሆነ ቪዲዮ መቼም ትረዱኛላችሁ ማለት ነው። ገብታችሁ ማየት ትችላላችሁ፣ በፍቅር እንትን ላይ ማለት ነው። የመጨረሻው ቪዲዮ ከዛ ወዲህ ራሱ ሌላ ቪዲዮ አልለቀቁም ማለት ነው። እና ሲጀመር በጣም የሚዋደዱ ሰዎች ሌላ የተለያየ ህይወት ጀምረው እንደዚህ አብሮ የመገናኘታቸው ነገር ራሱ በዛ። አይታችሁ እንደሆነ ባለፈውም እንዳልኳችሁ ለእንትና ሰርግ ጊዜ ራሱ እንዳልኳችሁ እና እንትን የሰርጉ ቀን ራሱ አይታችሁ እንደሆነ ፊት ለፊት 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 ነበረ እየተቀመጡት ማለት ነው። እንደው comment ኦች እስማም ነፍሳቸው አይማርም ማለት እንዴት እንዳዩቸው አላቅም።
በቃ አይኔ ነው ወይስ አብርሽና ፍቅር ናቸው ፊት ለፊት የተቀመጡት ምናምን እያሉ ፎቷቸው ይመስለኛል ያስቀየመውም ይሄ ሊሆን ይችላል። እና እንዴት እንደመጣላቸው አላውቅም። እና ፍቅርን አየኋት ልበል፣ ከአብርሽ ፊት ለፊት ያለችው ፍቅር ናት ልበል፣ እንደ አይኔ ነው ምናምን እያሉ ቪዲዮዋቸው ተቆርጣ ማለት ያቺ part ብቻ ተቆርጣ በየ social media ው በተለይ በቲክቶክ ላይ በጣም ሲዘዋወር ነበር። እና ያው እሱ ሲያይ ይከፋዋል። ምክንያቱም አስቡት እውነት ይደብራል ማለት የሆነ እንጃ እሷ እኮ አስባ ላይሆን ይችላል እንደዛ የሆነ ማለት የተቀመጡት ወንበር እንደ አጋጣሚ ፊት ለፊት መሆኑ ግን እሱ ብቻ ሳይሆን comment አድርገሻል ነው ያለው። እንግዲህ comment ጽፈሽለታል። እሷ ደግሞ ታርቀናል፣ ጸበኞች አይደለንም። ስለዚህ የታረቀ ሰው ደግሞ አይደለም comment ቢያወራም ችግር የለውም። እሱ ደግሞ እኔ ለእኔ ስሜት አትጨነቂም ወይ ምናምን በሚል ነው የተጣሉት። እኔ ግን ሳስበው ሳስበው አሁንም የሚዋደዱ ይመስለኛል። ይቅርታ አድርጉልኝና አብርሽና ፍቅር መሄደው ሄደው አብረው እንዳይሆኑ ፍሩ ማለት ነው። ግን እኔ እንጃ አላቅም ብቻ ግን ለምንድን አላቅም። እዚህ ሲጣሉ እዛም ይጣላሉ፣ እዛም ሲታረቁ እዚህም ይታረቃሉ። እና ለምንድን አላቅም፣ የራሳቸው ምክንያት ሊኖር ይችላል። ደግሞ እኮ ሩታ ራሱ ትንሽ ያስቀየማት ባለፈው አይታችሁ እንደሆነ በህይወትህ የማትረሳው ስጦታ ምንድን ነው ምናምን ነገር ብላ ስትጠይቀው በጣም የማረሳው ወደፊትም የማረሳው እስካሁንም በልቤ ያለ መቼም ከልቤ የማይወጣ የበፊቷ ፍቅረኛ የሰጠችኝ ስጦታ ነው ብሎ ሲናገር አይታችኋል። ሩታ በጣም ቀይር ነበር ያለችው። እሱም ደግሞ ራስሽ ነሽ የጠየቅሽኝ፣ መዋሸት ነበረብኝ ወይስ ግልጽ መናገር አልነበረብኝም ምናምን ራስሽ ለምን ጠየቅሽ እንደዚህ አይነት ጥያቄ ምናምን ሲላት ነበረ። እና ለምን አስፈለገ ያለፈህን ነገር የምትነግረኝ አለችው። ግን ጥያቄው እሱ ትክክለኛ ነገር የመለሰው ማለት ከውስጡ ካልጠፋ መዋሸት የለበትም። ያው ጥያቄውን እውነት መናገር ስላለበት ነው የተናገረው። Comment ኦች ደግሞ አይቻቸዋለሁ፣ እናንተ ማገቡበት የለም መቼም ማለት ነው። እና ትክክል ነው ምናምን የመጀመሪያ ፍቅረኛ አይረሳ ምናምን ስትሉ ነበረ ማለት ነው። Anyway ግን ሁለቱም ተጣልተዋል። እኔ አላውቅም፣ ሁለቱም አንድ ጋር ቢሆኑ ደስ ይላል ማለት እኔ አብርሽና ፍቅር አንድ ጋር የሆኑ እንኳን ብል ሩታ ታሳዝነኛለች። ምክንያቱም ረጅም ጉዞ ተጉዛለች። ሲሰደብ የሆነ ነገር ነገር ሲባል ባልሰማ ብላ ቤተሰቧን ትታ ሁሉ ነገር ትታ ከእሱ ጋር ረጅም ጉዞ ሁሉ ነገር ተቋቁማ ቀጥላለች እና ከፍቅር ጋር እንኳን ይሁን ቢባል ሩታ መጨረሻውን አስባችሁታል። በጣም ከባድ ነገር ነው የሚሆነው። ስለዚህ ቢታረቁ አሪፍ ነው ማለት ነው። እውነት ለምንድን ነው ግን የሚጣሉት? በጣም ጸብ በዛ። ዳኒና እንትናንም ታያላችሁ፣ ጸብ በጸብ ነው እዛ ሰፈር። ዳኒና ጽጌ እነሱ እንኳን መቼም አይጣሉም። የእነሱ እንኳን መቼም እውነት ሊሆን አይችልም። ነገር ግን በቃ ጸብ፣ አረ ሌላ idea ፈልጉልን። የምር ማለት የሆነ ጸብ መታረቅ፣ ጸብ መታረቅ፣ ጸብ መታረቅ በቃ እንዲህ እያለ ነው የሚቀጥለው እና ሌላ ነገር አለ። በቃ ለወጣ ብላችሁ የተቸገሩትን ሲረዱ ምናምን አንዳንድ ምስኪን እንኳን በስራችሁ ብትረዱ ምናምን ደስ ይላል አለ ከከተማ ወጥታችሁ ምናምን ያለውን ነገር በቃ እንደዚህ እንጂ ይሰለቻል። በእርግጥ ተመልካች አለ፣ ምንም ብትሰሩ የሚያቸው ሰው አይጠፋም። ግን ቢሆንም በቃ ይሰለቻል። መታረቅ መጣ አሁንማ ገብቶናል። በቃ ሲጣሉ ይታረቃሉ ብለን እኛ ራሱ እናውቃለን። ስትታረቁ ደግሞ መጣላቸው በቃ የተለመደ ነገር ሆነና ወጣ ያለ ነገር ብትሰሩ እንዳልኳቸው የተቸገረ እንደው በአካባቢያቸው እንኳን አንዳንድ አሁን እንትና በጣም የምወደው ማለት ነው ኤፍሬም የትም ቢወንድም ኮምፒውተርን አነሳ፣ ኮምፒውተርን እዚህ እንዲደርስ አደረገው። አስባችሁታል? እያንዳንዳችሁ በራሳችሁ በእንትናችሁ አንዳንድ ሰው ብታወጡ በጣም የተቸገሩ አሉ እና አንዳንድ ሰው ብትረዱ አብራችሁ እድሉን ብትሰጡ ደግሞ ለሌላ ሰው አሪፍ ነው፣ ደስ ይላል። ማለት የእናንተ እንትን እኮ የትም አይሄድም አይደለ? እና እንደዛ እንደዛ ቢሆን ሰውም የሚፈልገው የሚወደው የበለጠ more እንደዛ ስለሆነ እንደዛ ቢሆን አሪፍ ነው ላለው ጓደኞቼ። እና በመሀላቸው የገባ የጸብ መንፈስ የተወጋ ይሁን ማለት ነው። ለማንኛውም እንደምትታረቁ ተስፋ አደርጋለሁ። ግን ትንሽ ቅር ያለኝ ፍቅር በነበራችሁበት ሰዓት ያወራችሁትን ነገር ሁሉ ስትጣሉ ግን እንደዚህ ነበር ብሎ እንደገና ማንሳት ተገቢ ነው ብዬ አላስብም። ዛሬ ላይ ሆናችሁ ያጣላችሁን ምክንያት እዚህ ጋር ሆናችሁ እሱን ራሱ መናገር ነው እንጂ ድሮም እኮ እንደዚህ እንደዚህ ድሮም እኮ እንደዚህ እንደዚህ ነው ማለት ጥሩ ነው ብዬ አላስብም ማለት ነው። ለነበረን ቆይታ አመሰግናለሁ። ፍቅሩን ይስጣችሁ ለማንኛውም ማለት ነው። ቀጣይ በሌላ ቪዲዮ እስከ